ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ከእግዚአብሔር ይመስገን ሁሉ አማን ነው። ዛሬም እንደተለመደው በሌላ ቪዲዮ ከች ብዬላችኋለሁ ማለት ነው። በመጀመሪያ በጣም ነው የማመሰግነው ሀሳብ አስተያየት ስለምትሰጡኝ። Comment ላይ ደግሞ እንድሰራላችሁ የምትፈልጉት ነገር ካለ ጻፉልኝ፣ እሰራላችኋለሁ ባልኳችሁ መሰረት ጽፋችሁልኛል። አንድ ሶስት comment አለ። ከዛ ውስጥ ግን ዛሬ የጨጨብሳውን ነው ይዤላችሁ የመጣሁት። በቀጣይ ደግሞ የበራታ ይዤላችሁ እመጣለሁ ማለት ነው። እና ዛሬ ጨጨብሳ እንዴት እንደምንሰራ በማዳም kitchen ሆነን፣ አንዳንዴ ያው ያምረናል ታውቃላችሁና ቁርስ ላይም ሊሆን ይችላል፣ እራት ላይም ሊሆን ይችላል እና በተለያየ መንገድ ልንሰራው እንችላለን ማለት ነው ውዶችዬ። ዛሬ ግን ቁርስ ላይ ነው ጨጨብሳ እየሰራው ያለሁት ለእኔና ለጓደኞቼ ማለት ነው። አብራችሁኝ ሁኑ። ቪዲዮን እስከ መጨረሻው ድረስ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንደዚህ እንደምታዩት ቂጣውን እየጋገርኩት ነው። ሳቦካ ያላሳየዋችሁ ድግግሞሽ እንዳይሆን ብዬ ነው። ምክንያቱም ፒዛ ፈጣይር ይሄን ስሰራ አጂና ድግግሞሽ እንዳይሆን፣ አንዳንዴ ዩቲዩብ ድግግሞሽ ነገር አይወድም ታውቃላችሁ። ለዛ ነው ማለት ነው። ግን አቦካኩን እንዲሁ በቃሌ ልንገራችሁ፣ ብዙም የሚከብድ ነገር አይደለም። ዱቄት በምትፈልጉት መጠን ታደርጋላችሁ። ከዛ ትንሽዬ ጨው ታደርጋላችሁ። ትንሽዬ በመጠኑ ዘይት ጠብ ታደርጋላችሁ። Baking powder ትንሽዬ በሾርባ ማንኪያ ግማሽ ታደርጋላችሁ። Baking powder ቂጣውን እንዲነፋልንና ለስለስ እንዲል ይረዳናል ማለት ነውና baking powder ብታደርጉበት በጣም አሪፍ ነው ቂጣው ላይ። ከዛ በኋላ ቂጣውን አጂናውን ታቦኩና ለ5 ደቂቃ ለ10 ደቂቃ ቁጭ ታደርጋላችሁ። ከዛ ምር ብሎ እንደዚህ ይወጣላችኋል ማለት ነው። ለዛ ነው ሳቡካ ያላሳየዋችሁ፣ ቀላል ስለሆነ ነው ያላሳየዋችሁ ማለት ነው። እዚህ ጋር ቂጣውን ስትጋግሩ ዘይት ዘይቱን አዘጋጅታችሁ እንደዚህ ስትቀቡት baking powder ስላለው ይነፋል ማለት ነው። በጣም የሆነ ልስልስ የማለት ባህሪ ያለው እና እንደዚህ በዚህ መልኩ እየጋገርኩኝ ነው ማለት ነው። እንግዲህ ዛሬ ቆንጆ ጨጨብሳ በዘይት ዘይቱን ሰርቼ አሳያችኋለሁ ማለት ነው። ቪዲዮን እስከ መጨረሻው ድረስ እዩት። ለቤቱ አዲስ ከሆናችሁ subscribe፣ like፣ share አድርጉ። ሀሳብ አስተያየታችሁን ደግሞ comment ላይ አጻፉልኝ ማለት ነው። ያበረታታኛል comment ኣችሁ። እና በዚህ መልኩ ያማረ ቂጣ ነው እየጋገርኩ ያለሁት። አያችሁት? Baking powder ስላለው ነው እንደዚህ ነፍት ያለው ማለት ነው። እና ቶሎ ቶሎ ለመጋገር እየሞከርኩኝ ነው። በማዳም ቤት ሆናችሁ የፈለጋችሁትን ነገር ሰርታችሁ መብላት ትችላላችሁ። ምክንያቱም ሁሉም ነገር አለ። ያው በምንፈልገው በቅቤ በምን በምን ባይሆንም በዘይት ዘይቱን፣ ወቅቱም አሁን ጾምም ስለሆነ ቅቤም ቢኖረው ቅቤ አንበላ፣ ጾም ላይ ነን ማለት ነው። እና ሰኔ ጾም ነው አሁን። ስለዚህ እናንተም ደግሞ ባለው ቤት ውስጥ ባለው ነገር ሰርታችሁ መግቡ፣ ተመገቡ፣ ራሳችሁን ጠብቁ ማለት ነው። ስራ ስራ ብቻ አታሳዱ። ይህን ይመስላል ማለት ነው። አያችሁት? ቂጣው በጣም ነው የሚያምረው በነገራችን ላይ። እና እየሰራችሁ ራሳችሁን ጠብቁ እላችኋለሁ ውዶችዬ። ያው በአንድ እጄ ካሜራ ይዤ በአንድ እጄ ስለምሰራ አንዳንዴ ካሜራው ይዞራል። ምንም ማድረግ አይቻልም። ይቅርታ ጠይቃለሁ ማለት ነው። ካሜራው ሲገለበጥ እንዳለ ሌላ እንትን ነው የሚያሳየው ማለት ነው። እና እንደዚህ በአማረ ሁኔታ እየወጣልኝ ነው ማለት ነው። በጣም ነው የሚያምረው በነገራችን ላይ፣ ጓደኞቼም እንደሚወዱት ተስፋ አደርጋለሁኝ። ዛሬ እስቲ ቁርስ ላይ ጨጨብሳ ላብላቸው ማለት ነው። ሁሌም ሩዝ ሩዝ ብቻ በነገራችን ላይ ይሰለቻል። ያው በማዳም ቤት ምንም የጠፋ ነገር የለም። ስራችሁን ጨራርሳችሁ ጠዋት ተነስታችሁ አጽድታችሁ ምናምን ነገር ከዛ የራሳችሁንም ለራሳችሁም ጊዜ ሰጥታችሁ እንዲጋግራችሁ ራሳችሁን ጠብቁ ማለት ነው። እንግዲህ እንደዚህ እንደምታዩት ጨርሻለሁኝ።
ጋግሬ ጨርሻለሁኝ። እዚህ ጋር ደግሞ ዘይትና በርበሬ ነጭ ሽንኩርት አድርጌ አንድ ላይ አንጥሬዋለሁ ማለት ነው። እሳት ላይ በጣም እንትን አድርጌዋለሁኝ። እንደዚህ እንደምታዩት ይሄ የምታዩት ነጭ ሽንኩርት ነው፣ ከዘይት ዘይቱን ጋር ማለት ነው። እንግዲህ ምንም ማድረግ አይቻልም። ወቅቱም ጾም ነው። ጾምም ባይሆንም ደግሞ ቅቤ አናገኝም አለ፣ ግን ያው እኛ ገዝተን መጠቀም አንፈልግም። ቅቤ የሚሸጥ አለ ይላሉ። በእርግጥ ግን በርበሬ ምናምን ብቻ ነው የምንገዛው። በርበሬ ሽሮ ነው የምንገዛው እንጂ ቅቤ ምናምን አንጠቀምም ገዝተን ማለት ነው። እና በዚች በትንሹ አድርጌ ቆራርሼ ደግሞ በድጋሚ እመጣለሁ ማለት ነው። እንደዚህ እንደምታዩት ቂጣውን ቆራርሻለሁ ማለት ነው ውዶችዬ። Already ወደ መጨረሻው አካባቢ ላይ ደርሻለሁ። በጥንንጡ አድርጋችሁ እንደዚህ ከቆራረሳችሁት በኋላ በርበሬውና ዘይቱን አድርገን እናሸዋለን በማንኪያ ማለት ነው። ማንኪያዋ ትንሽ ናት፣ ቆይ ቀይርለታለሁ። ግን በመጀመሪያ ነጭ ሽንኩርቱን እናውጣው ማለት ነው። ነጭ ሽንኩርቱ ያ አብሮ ከዘይቱ ጋር አብሬ ካነጠርኩትኝ በኋላ ከውስጡ አውጣዋለሁ ማለት ነው። በጣም ነው የምትወዱት። በነገራችን ላይ ያው ሁላችንም እናውቀዋለን። ለቁርስም ለእራት ላይም ሊሆን ይችላል። በፈለጋችሁት time ሰርታችሁ ብሉት፣ ትኩስ ያደርጋል ማለት ነው። እና ነጭ ሽንኩርቱን በዚህ መልኩ አውጥቼ ከጨረስኩኝ በኋላ እንደዚህ ቅቤ ያስናቀ ዘይት ዘይቱን ትላላችኋ። አያችኋ እንግዲህ ምንም ማድረግ አይቻልም። ዘይት ዘይቱን ቅቤ ሆኖልናል ማለት ነው። እኛ በነገራችን ላይ በብዙ ጊዜ እሱን ነው የምንጠቀመው። ገንፎም ስንሰራ ዘይት ዘይቱን ነው እና በጣም ነው የምንወደው ማለት ነው። በዚህ አጋጣሚ እንደኔ የምትወዱ ካላችሁ ያው እና ይኸውላችሁ ያው ማንኪዋ ትንሽ ስለሆነች ደግሞ እንትን አነስ ያለች እንትን ጭልፋ አምጥቼ እሽት አደርገዋለሁ። አዎ እንደዚህ ማለት ነው። እና በዚህ እሽት እናደርገዋለን። Already ያው በትንንሹ ስለተቆራረሰ ብዙም አያቅትም ማለት ነው። እና ውዶችዬ በዚህ መልኩ ጨርሻለሁ። ጓደኛዬን ደግሞ እንጠራትና እስኪ ምን እንደምትል እናያለን ማለት ነው። ዛሬ ያበደ ጨጨብሳ ነው ማበላት እና ምን እንደተሰማት ደግሞ እንጠይቃታለን ማለት ነው። አብራችሁኝ ሆኖ ቪዲዮን እስከ መጨረሻው እዩት፣ ትወዱታላችሁ ውዶችዬ። አንዳንዴ በእጃቸው ነው ጨጨብሳ ሲሰራ፣ አብዛኛውን ጊዜ በእጅ ነው እንትን የሚባለው፣ ግን እንደዚህ በማንኪያ ብናዋህደው አሪፍ ነው። አንዳንድ ሰዎች ስለማይወዱት ማለት ነው። እና እንደዚህ እናዋህደዋለን ማለት ነው። ተጋብዛችኋል። እሺ ሁላችሁም። በቃ ሙያዋን አሳየች ማለት ነው እኮ ዛሬ የኔ ባለሙያ። እሺ አሁን ደግሞ ጓደኛዬን እንጠራታለን፣ ትመጣለች፣ እንጠይቃታለን ማለት ነው ምን እንደምትል እስቲ surprise እናደርጋታለን። ቁርስ ላይ ዛሬ የተለየ ነው ቀኑ። አብራችሁኝ ነው።
እሺ ውዶችዬ ወደ ምግቡ ሰፈር ደርሰናል ማለት ነው እና ልንመገብ ነው። ውድ እስኪ ያዩ ሰላም ሰላም ቤስቲ።
ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? ተመልካቾቼ ሳይሆን የአስዬ ተመልካቾች
ያው ነው የሁለታችንም ነው።
እንዴት ናችሁ? ደህና ናችሁ? እኛ ጋር ሁሉ ሰላም ነው። ጨጨብሳ ነው። ጨጨብሳ ሰርታልናለች፣ እየበላን ነው። እንብላ።
እንዴት አያችሁት?
አሪፍ ነው።
Perfect የሆነ ጨጨብሳ ነው የሰራሁት ዛሬ ማለት ነው። ይለያል።
ደግሞ ቂቤ ያስፈልገዋልና ከቂቤ ጋር በጣም አብሮ ይሄዳል።
ቂቤማ ኢትዮጵያ ስንገባ ነው። ያው እዚህ አሁን የአረቦቹን ቂቤ ወይም ደግሞ ዘይት ዘይቱን እሱን በነጭ ሽንኩርት በበርበሬ እያደረግን እንጠቀማለን ማለት ነው። በዚህ አጋጣሚ ቂቤ ከኢትዮጵያ የመጣ ቂቤ ካላችሁ share አድርጉልን ማለት ነው።
ጭራሽ።
እና በጣም ነው የሚጣፍጠው። የእውነት ሞክሩት ቤታችሁ ማለት ነው።
እና እየሰራችሁ ብሉ። በጣም ይጣፍጣል። እኔ ግን በጣም ነው የምወደው።
አዎ።
በተለይ ቁርስ ላይ ምናምን አይደል?
አዎ፣ ጨጨብሳ ቁርስ ላይ ነው አብዛኛውን ጊዜ የሚበላው አይደል? እና እራት ላይ ይበላል።
ችግር የለውም።
ግን እንዴት አየሹ? እስኪ ሙያ እንዴት አየሹ?
ሙያ አሪፍ ነው።
እሺ።
I like it ሙያ።
እና ውዶችዬ ይህን ይመስላል የነበረን ቆይታ። ወዳችሁና ፈቅዳችሁ ስለተከታተላችሁ እጅግ አድርገን እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ለቤቱ አዲስ ከሆናችሁ subscribe አድርጉ፣ ነባሮቹ ደግሞ like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ሀገራችን ኢትዮጵያን ሰላም ያድርግልን። Bye bye።